በቅድሚያ እዚህ ያሉት አባቶቼን እንዲሁም ደግሞ በዚህ የታደማችሁ የማህበረ ቅዱሳን አባላትና ይህንን ፕሮግራም ያዘጋጃችሁ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። እንደምን ዋላችሁ? በጣም ደስ ብሎኛል። እንደገናም ደግሞ በጣም ፈርቻለሁ። እነዚህ ሰዎችን እንደው የሚመጥን ነገር ይኖረኝ ይሆን የሚል ስጋት፣ የሚጸልዩ ሰዎችን እፈራለሁ። እግዚአብሔርን የሚፈሩ ሰዎችን እፈራለሁ። በጣም ነው የምፈራው። ምክንያቱም በእነሱ ፊት ስትቆሙ ተጠንቅቃችሁ የምትናገሩት ነገርን እግዚአብሔር ካልሰጣችሁ ጥሩ ስለማይሆን እና መስኪ ፕሮግራሙን ካስያዘችኝ በኋላ ተሳስቻለሁ ማለት ነው። እንደዚህ አይነት የሚያስጨንቅ ፕሮግራም እሺ ማለት አልነበረብኝም ብዬ ፈርቼ ነው። በጣም ስለምፈራ እንደሱ ብዬ ነው የመጣሁት። እውነት ለመናገር ጸልዬ እንደው እባክህ እግዚአብሔር ሆይ እርዳኝ፣ ይሄ ጉዳይ ያገባናል። መሬት ላይ አሁን ያለነው እኛ ነን መሬት ላይ። ስለዚህ እንዴት ነው መሻገር ያለብን የሚለው ነገር ሁላችንም በልባችን የሚብሰለሰል ነገር እንዳለን አውቃለሁና በጣም ደግሞ ማከብራት ትልቋ የኢትዮጵያ መሰረት የሆነችው የተከበረችው ቤተክርስቲያን ቅዱሳን ፊት ስለቆምኩ በጣም ነው ኩራት የሚሰማኝ። አታጨበጭቡም እንዴ? እንዴት ነው? እኔ ባህሉን አላውቀውም። እኔ ከወጣሁ በኋላ ነው የምታጨበጭቡት? ያው እንደ ቤተሰብ ብንሆን ጥሩ ነው፣ እንዳታስጨንቁኝ። እኔም በልቤ ያለውን ሰጥቻችሁ እንዲሄድ መስኪ ምንድነው ማወራው ስላት እንዴት እንሻገር፣ ቤተ እምነቶችስ ያልሰሩት ስራ ለትውልዱ ምን አተረፈ፣ ከዛስ ምንድነው መሆን ያለበት የሚል ሶስት ነገሮችን ጽፋልኝ ነበረ። እንዴት እንሻገር የሚለውን ነገር ሳስብ አንድ ኢትዮጵያዊ በምድር ላይ እንደሚኖር ሰው እህቴ ፋሲካ እዚህ ጋር መታ ስትናገር ሰምታችኋል፣ እንዴት አይነት ማህበረሰብ ውስጥ እንዳደገች። እኔም በኦርቶዶክስ ቤተክርስቲያን የሚኖሩ ቤተሰቦች ውስጥ ነው ያደግኩት። ጋብቻዬ ደግሞ የሀጂ ልጅ ነው ያገባሁት፣ የሀጂ ሁሴን ልጅ ነው ያገባሁት። የኖርኩበት ማህበረሰብ በጣም የተሰናሰለ አብሮ የሚኖር ማህበረሰብ መካከል ነው የኖርኩት። እንጀራ ከዚህ ወስደን እነፋጤ ቤት ወጥ አስደርገን ያደግነው። ልዩነት ዘር ምናምን አናቅም። 9 10 ጎረቤታሞች አንድ ጀበና ቡና ምንም ሳይሳቀቁ አብረው ጠጥተው በልተው ይሄ ምንድነው ከየት ነው የመጣው የሚባል ነገር እኔ አላውቅም። እንዲህ አይነት ነገር ነበረን፣ አሁን ግን የለንም። እንደሱ አይነት ነገር እንዲኖረን ያደረጉ ሰዎች አሉ፣ የእምነት አባቶች አሉ፣ ታላላቅ ሰዎች አሉ፣ ምሁራን ነበሩ፣ በዚህ ጉዳይ የሚሰሩ መምህራን ነበሩ። እና የሰሩት ስራ እዛ ድረስ መጥቶ ከዛ ደግሞ ምንም ስላልሰራን ይሄንን ውጤት አግኝተናል። ስለዚህ እንዴት እንሻገር የሚለውን ነገር ሳነሳ አንድ የመጽሐፍ ቅዱስ ክፍል ነው ማነበው። እሱም በፊልጵስዩስ ምዕራፍ 2 ቁጥር 3 እና 4 ላይ የተጻፈውን ነገር ብናነሳው እንሻገራለን። እንዴት እንሻገር? እንደዚህ እንሻገር። እሱን ላንብብላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድስ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ ይላል። በቃ መሻገር ከፈለግን ከንቱ ውዳሴ ትተን፣ ለወገኔ ይጠቅማል የሚል ወገንተኝነትን ትተን፣ አጠገባችን ያሉትን ቅዱሳን ወንድምና እህቶቻችን በተለያየ እምነትና ዘር ውስጥ ያሉትን ሰዎች በአክብሮትና ከኔ ይሻላል ብለን ቆጥረን እንድናልፍ ታላቁ መጽሐፍ ቅዱስ ያስተምረናል። ስለዚህ እንዴት እንሻገር ከተባለ ከኔ ይልቅ ባልንጀራ ይሻላል። በእርግጠኝነት እኔ ቅድሚያ የምሰጠው ሰው፣ እኔ የማከብረው ሰው፣ እኔ የምወደው ሰው ቀድሜ እኔ ቸርነት የማደርግለት ሰው ሊበድለኝ አይችልም። እና እንዴት እንሻገር ከተባለ ከእኔ ይልቅ ባልንጀራ ይሻላል ብለን ስለ ባልንጀራ ይሄው መጽሐፍ ቅዱስ የሚያስተምረንን ባልንጀራዬ ማን ነው ብሎ ለጠየቀው ሰው ጌታችንና መድኃኒታችን ኢየሱስ ክርስቶስ ያስተማረው ትምህርት ላይ የሚገርም ነገር ነው የምናየው። ባልንጀራዬ ማን ነው ብሎ ለጠየቀው ሰው፣ የዘላለም ሕይወት ጥያቄ የነበረው ሰው፣ የሰማይ ጥያቄ የነበረው ሰው ጌታ ኢየሱስ ያስተማረው ነገር ይህንን ነው።
የወደቀው የሚረዳው አጥቶ በወንበዴዎች ተደብድቦ ተገፎ በሞትና በሕይወት መካከል የነበረውን ሰው፣ ያንን ሰው ለመታደግ ሰዎች ፊታቸውን ሲያዞሩበት ካህናቱም ሌዊውም ጥሎት ሲሄድ መጽሐፍ ቅዱስ ያስተምረናል። ከዛ ደግሞ አንድ ደግ ሰው፣ ደግ ደግ ምን እስቲ ደግ ሰው በሉ። በቃ ደግ ሰው ሆነን መሻገር እንችላለን። ሰው ከሆነን በኋላ ሃይማኖት ሲኖረን ጥሩ ነው። ሰው ከሆነን በኋላ በሃይማኖት ስንሆን ጥሩ ነው። ደግ ሰው፣ ሃይማኖት የነበራቸው ሰዎች አልፈውት ሄደዋል። የኔ ቢጤ አገልጋይ አገልግሎቱ ቀድሞበት ጥሎ ሄዷል። የኔ ቢጤ አገልጋይ አገልግሎቱን ቅድሚያ ሰጥቶ እዚህ ጋር የወደቀውን ሰውዬ ጥሎ ሄዷል። ሁለቱም ነው ጥለውት ሄዱት። ካህኑም ጥሎት ሄደ፣ ሌዊውም ጥሎት አለፈ ይላል መጽሐፍ። ደጉ ሰው ግን ወረደ፣ ከአህያው ላይ በዘይት አረገለት፣ አነሳው፣ በአህያው ጫነ፣ እርዳታ የሚያገኝበት ቦታ ወሰደው። ከዛ ከፈለለት፣ የሚያስፈልገውን ነገር እጨምራለሁ፣ የሚያስጨምር ነገር ካለ እኔ ያለውለት ብሎ ምኑ ነው እሱ? ምንም አይደለም ለሱ፣ ዘመዱ አይደለም። የሚገናኙበት ዘር የላቸውም። በመካከላቸው ምንም ገመድ የለም። የሚያስተሳስራቸው ነገር የለም። በመካከላቸው ምንም የሚያጠያይቃቸው ነገር የለም። ደግ ነው። ደግ ምን ሰው፣ ደጉ ሳምራዊ እያደረገለት ዘይቱን እየራራለት እንዲተርፍ፣ በሞትና በሕይወት መካከል ያለ ሰው በቃ ይሙት ብሎ መሄድ ይችላል። ሌላ ጉዳዩን ማስቀደም ይችላል። መንገድ የጀመረበት ጉዳይ መቀጠል ይችላል። ግን ወርዶ ረድቶ አግዞት ይሄንን ተመልሶ ሲመጣ ከነዚህ ከሶስቱ ለዚህ ሰው ባልንጀራ ማን ነው ብሎ ኢየሱስ ጠየቀ። እንደ አንድ እምነት እንዳለው ሰው፣ እግዚአብሔርን እንደሚያውቅ ሰው፣ ሰው እንሁን፣ ሰው እንሁን። ሂድና አንተም እንደዚሁ አድርግ ነው ያለው። ባልንጀራዬ ማን ነው የሚል ጥያቄ ለጠየቀው ሰው። ስለዚህ ስለ ባልንጀርነት ስናስብ ከእኔ ይልቅ ባልንጀራ የሚባለው የምናውቀው ሰው መሆን የለበት። የኛ ዘር መሆን የለበት። የኛ ሃይማኖት መሆን የለበት። የኛ ሰፈርና የኛ ቀበሌ የኛን ቋንቋ ተናጋሪ ሰው ሰው ከሆነ እንደ ሰው ነው መገናኘት ያለብን። ይህንን ነው የሚያስተምረውና መጽሐፉ ለወገኔ ይጠቅማል በሚል በከንቱ ውዳሴ አንድስ እንኳ አታድርጉ ይላል። ኢትዮጵያን ያደቀቃት ወገኔ ነው፣ የኔ ወገን ነው፣ ተረኝነት ነው። በተረኝነት መንፈስ ውስጥ የገባ ሰው፣ በዚህ በሽታ የተለከፈ ሰው እንዴት አድርጎ ነው የሚሻገረው? በዛም በዚህም ብሎ ወንበር ከያዘ በኋላ የኔን ወገን ልጥቀም ብሎ የሚነሳ ሰው እንዴት አድርጎ ነው ሀገርን የሚያሻግረው? እንዴት ተደርጎ ነው የምንሻገረው? በዘረኝነት የተለከፈ ሰው፣ በወገንተኝነት የተለከፈ ሰው። ይህንን ለወገኔ ይጠቅማል በሚል በከንቱ ውዳሴ አንድስ እንኳ አታድርጉ ይላል። ስለዚህ የኔ ወገን በሚል፣ የኔ ሃይማኖት በሚል፣ የኔ ዘመድ በሚል፣ የኔ ዘር በሚል ምንም ነገር መደረግ የለበትም። እንደ ሰው ነው መኖር ያለብን። ይህንን ሳስብ አንድ ዘመዱን ለመቅጠር የፈለገ አንድ አለቃ ትዝ ይለኛል። ምሳሌ ነው፣ ይጠቅማል። ያ አንድ መስሪያ ቤት ተቋም ውስጥ መሪ የነበረ ሰው እነሱ መስሪያ ቤት የስጋ ዘመዱን መቅጠር ይፈልግና ማስታወቂያ ያወጣሉ። ግን የስጋ ዘመዱን የራሱን ሰው ማስገባት ስለሆነ የፈለገው በሚስጥር ከሱ ጋር ይነጋገርና ጥያቄውን ይነግረዋል። Interview ላይ የሚጠየቀውን ይነግረውና ያ ዘመዱ ፈተና እንዲወዳደር ያደርጋል። እና አብሮት የሚወዳደረው ሰው ደግሞ እንዲወድቅ ነው የሚፈልገው። ስለዚህ ምን ብሎ መጀመሪያ የራሱን ዘመድ አስገብቶ ጠየቀው። የኢትዮጵያ ሕዝብ ቁጥር ስንት ነው ብሎ ጠየቀው። ስለዚህ ከ100 እስከ 110 ሚሊዮን ይገመታል የሚል መልስ እንዲመልስ ነው። እና መለሰ። በጣም ጥሩ ትክክል መልሰሃል አሉ፣ ዘመዱ ስለሆነ። አስወጣሁና ሁለተኛውን ሰውዬ ለመጣል ስለፈለገ የመጀመሪያው ሰው ጥያቄ ይሄን ጠይቄው 100 እስከ 110 ሚሊዮን ብሎ መልሷል። ሁለተኛ አንተ የምትመልሰው ደግሞ ስም ዝርዝራቸውን ንገረን ብሎ ጠየቀው ይባላል። 110 ሚሊዮን ህዝብ ስም ዝርዝር አለበለዚያ ትፈርጣለህ ብሎ ማለት ነው። በቃ ለመጣል ስለፈለገ ብቻ፣ ወገኑን ለመጥቀም ስለፈለገ የማይደረግ ነገር አድርጎ ያንስ በቃ ወድቀሃል አላወቅከውም ብሎ ሊያስገባ ማለት ነው። ልክ እንደዚህ አይን ያወጣ ፍጥጥ ያለ ጥርሱን ያገጠጠ ችግር ሀገራችን ላይ ያለ ወገንተኝነት። ስለዚህ እንዴት እንሻገር ከተባለ የምንሻገረው መጀመሪያ ከራሳችን መዳን አለብን። ከተያዝንበት አባዜ መዳን አለብን። ከራሳችን መዳን አለብን። እኔነታችንን ከሱ ማምለጥ አለብን። ሰው መሆን አለብን። አንዳንድ ጊዜ ከሰውነት ያስቀራል ማንነታችን። ሰው እንድንሆን ከራሳችን መዳን አለብን። እንዴት እንሻገር ከተባለ ባልንጀራን ወይም ሌላውን ሰው በማክበር መሻገር እንችላለን። እናክብር። ሌላውን በመግፋት አንሻገርም፣ በማክበር። ሌላውን በማክበር መሻገር ይቻላል። እንዴት እንሻገር ከተባለ ከልብ ሌላውን ሰው በመውደድ መሻገር እንችላለን። ሌላውን በመውደድ እንሻገራለን። ሌላውን በማክበር እንሻገራለን። ሌላውን በማገልገል እንሻገራለን። እንደ ደጉ ሳምራዊ ሌላውን በማገልገል። እስቲ ያስቡ፣ ሃይማኖት አለን የምንል ሰዎች፣ በሃይማኖት ተቋም ውስጥ እያገለገልን ነው እየኖርን ነው የምንል ሰዎች ሌላውን ሰው serve እናደርጋለን ወይ? እናገለግላለን ወይ? የኛ እምነት ያልሆነን ሰው እናገለግላለን ወይ? ሌላውን ሰው እንወደዋለን ወይ? ሌላውን ሰው እናከብረዋለን ወይ? እንደ ሰውስ እንቆጥረዋለን ወይ? እንዴት እንሻገር ስለተባለ የምንሻገር መሻገር ከሆነ የፈለግነው ስለ መሻገር ለማውራት ከሆነ ችግር የለውም፣ ይኸው እየተወራ ነው። ለመሻገር ግን አጥሩን አፍርሰን እንደ ሰው መተያየት አለብን። ሌላውን ማገልገል አለብን። የወደቀውም ቅድም ነግሬያችኋለሁ። ያ ሳምራዊ ሰው የወደቀውን ለመርዳት ዘርህ ምንድነው አላለውም። የት ነው ሰፈርህ አላለውም። የማን ልጅ ነህ አላለውም። ሃይማኖትህ ምንድነው አላለውም። ሰው ስለሆነ ስለወደቀ ስለተጎዳ ካለበት ለማንሳት እሱ ነው የወደቀው፣ ራሱን ነው የሚያየው። ስለዚህ ሊረዳው ዝቅ አለ። ይሄንን ነው ጌታችንና መድኃኒታችን ያስተማረን። ሂድና አንተም እንደዚያው አድርጋል። አጥሩን አፍርሰን ሰውን መርዳት አለብን። መሻገር ከፈለግን ሌላውን በማገልገል ለሌላው በመስጠት በማካፈል። ሳምራዊ ያደረገው አካፈለ፣ ያለውን ከኪሱ ገልብጦ ከፈለለት። ትመልሳለህ፣ አንድ ቀን ትከፍለኛለህ እያለ አይደለም፣ ሰጠው፣ አደረገለት። ቸርነት በማድረግ እንሻገራለን። ደግነትን በማሳየት እንሻገራለን። ባለመጨካከን እንሻገር። እንደ ሰው እየተረዳዳን መሻገር እንችላለን። የቀደሙት የነበሩት የእምነት አባቶችም ይሁን የነበረው የእምነቱ ተከታይ እዛ ጋር መስጊድ ሲሰራ አብሮ እያገለገለ፣ እዛ ጋር ቤተክርስቲያን ስትሰራ አብሮ እየሰራ፣ እርስ በርስ ተሰናስሎ አንዱ ቤት ለቅሶ የሱ ሆኖ የአንዱ ቤት ሐዘን የራሱ ሆኖ በማያገባው ደረት ደቅቶ በማያገባው ቁጭ ብሎ ፍራሽ ላይ ቁጭ ብሎ አስተዛዝኖ ለማያውቀው ሰው አልቅሶ የኖረ ማህበረሰብ ነው የነበረን። ይሄ ማህበረሰብ ነው ኢትዮጵያን እንደ ኢትዮጵያ እንድትኖር አድርጓት የነበረው። አሁን እሱ ወድቆ እኔ ምን አገባኝ? ምንድነው ዘሩ? የት ነው? ምንድነው ዘሩ? ምንድነው የሚናገረው ቋንቋ እያለን ያለን። እንዴት እንሻገር ከተባለ በልግስና ሰው የሆነን ሰው በመርዳት መሻገር እንችላለን። እንዴት እንሻገር ከተባለ ያለ በቂ ምክንያት ይቅርታ ተደራርገን መሻገር አለብን። የተቆሳሰልነውን አስበን አይደለም። የተነካነውን ወደ ኋላ እያሰብን አይደለም። ወደ ኋላ ተመልሰን አይደለም። እንዲህ እኮ አድርጋችሁ ነበር፣ ምንም አይጠቅመንም፣ ምንም አይጠቅመንም። ወደ ኋላ መመለስ ለድብድብ ነው። የዱላ ቅብብል ሲሯሯጡ ዱላ ቅብብል ታውቃላችሁ፣ ሩጫ። ከዛ ሊቀበል ቢጠብቀው ይዞለት የሚመጣው ወዳጁ ዘገየ። ቢጮ ያይ ዘገየ፣ ሁሉም እየመጣ አልፏል። ቢጠብቀው ቢጠብቀው በጣም ዘግይቶ መጨረሻ እየተንደፋደፈ መጥቶ ዱላውን ሲሰጠው ምንድነው ማድረግ ያለበት? ይዞ መሮጥ ነው አይደል? ተቀበለና አሳደደው። ለምን አርፍደሃል ብሎ ምንም አይጠቅመንም። አርፍዶም ቢሆን ከደረሰን ይዘን ብንሮጥ ነው የሚሻል። ረፍዶም ቢሆን ቢመጣ ወደ ኋላ መመለስ አይጠቅመንም። የትናንትናው ቁስልና ሐዘን ቂም አይጠቅመንም። እንዴት እንሻገር ከተባለ የኋላውን ረስተን ትተነው የኋላውን ቁስል ትተነው ያለ በቂ ምክንያት ይቅርታ ተደራርገን። አምላካችን እኮ ያለ በቂ ምክንያት ይቅርታ አድርጎልን። አንዳንድ ጊዜ በጣም ነው የሚያስፈልገው እንደሱ አይነት ነገር። ይቅርታ ለመደራረግ ምንም ሌላ ምንም የሚሰጥ ነገር የለም። ለኛ የተደረገልንን ምሕረት አድርገን። አንድ የእምነት አባት ትምህርት እያዘጋጁ ትንሹ ልጅ ረበሻቸው። እያለቀሰ ትከሻ ላይ እየወጣ እየወጣ እየወረደ መጨረሻ ላይ በብርጭቆ የተሞላውን ውሃ የሚዘጋጁበት ደብተር ላይ ደፋባቸው። በጣም ተናደው አነሱና ከሰማይ አድርሰው ሊያፈርጡ ሲሉ ሲያዩት ራሳቸውን ነው የሚመስለው መልኩ። ከዛ እኔንም እኮ ስንት ጥፋት አጥፍቼ ትቶኛል። ስለዚህ ይሄ መልክ የኔ መልክ ነው፣ አምላኬ እንደዚህ አንስቶ አፍርጦኝ አያውቅም ብለው ቀስ ብለው አስቀመጡት ይባላል። ምንም አይጠቅመን። ተጎድተን ሊሆን ይችላል። ብድግ አድርገን እኛ ነን እሱ ላይ ያለን፣ ምሕረት ተደርጎልን ያለን፣ ይቅርታ ተቀብለን ያለን። እንዴት እንሻገር? በምሕረት እንሸጋገር፣ በፍቅር እንሻገር።
ለመሻገር ይሄ ነው የሚያስፈልገን። ታዲያ በሁለተኛ ደረጃ የተነሳው ነገር ምንድነው? የተሰጠኝ ሐሳብ የቤተ እምነቶች ምና ይሄን ባለመስራታቸው ምን ተፈጠረ ከተባለ በጣም የሚገርማችሁ ብዙ እኔ አሁን እየሰራሁበት ያለውን ቅድም ወንድሜ እንዳለው ብዙ የፈረሱ ቤቶች ተፈጠሩ። ታውቃላችሁ፣ ስፍር ቁጥር የሌለው ፍቺ ያለ ሀገራችን። በጣም ባልና ሚስት ሁለት ሰዎች ተስማምተው መኖር የማይችሉበት ነገር ተፈጥሯል። ቤተ እምነቶች ስራችንን ባለመስራታችን፣ ፍቅር ባለማስተማራችን፣ ትክክለኛ ነገር ባለመስጠታችን፣ በመዘናጋታችን፣ በመተኛታችን ምንድነው የቤተ እምነቶች ሚና ይሄን ባለማድረጋቸው ሲባል ቤቶች የፈረሰ ቤት ባለቤት የፈረሰ ማህበረሰብ እሴቱን የጣለ ቅድም እንዳልኳችሁ መከባበሩን፣ አብሮ መብላቱን፣ አብሮ መጠጣቱን፣ እኔን መባባሉ እኔ ድፍት ልበል የሚል እኮ ማህበረሰብ ነበር። እኔ ድፍት ልበል ይላል። እንቅፋት መጥቶ እኔ ድፍት ደረቱን እየመታ የሚል ነበረ። አሁን አለ ወይ እኔን የሚል ያንን እሴት የጣለ አብሮ የሚበላ፣ አብሮ የሚጠጣ፣ አብሮ የሚጫወት፣ አብሮ እርስ በርሱ የሚመካከር፣ አብሮ የሚኖር፣ የሚተዛዘን፣ ለቅሶ ቢደራረስ የሚደጋገፍ፣ ጩኸት ሲሰማ ምን እንደሆነ ሳያውቅ ራቁቱን ሮጦ ለመርዳት የሚወጣ ማህበረሰብ ነበረን። እንደዚህ የተከበረ ማህበረሰብ ነበረን። የአንዱን ለቅሶ የሚያለቅስ የጎረቤትን ለቅሶ ቀርጾ እንባ የሚሸጥ ሳይሆን እንባ የሚያብስ ማህበረሰብ ነበረን። በእንባ የሚያላግጥ ሳይሆን እንባ የሚጠርግ ጎረቤትና ማህበረሰብ ነበረን። የሚገርሙ እሴቶች ነበሩን። ይህንን ሚናችንን ባለመጫወታችን ብዙ ነገር ፈርሷል። እየፈረሰ ያለ ቤተሰብ፣ እየፈረሰ ያለ ማህበረሰብ፣ እየፈረሰ ያለ ሀገር ባለቤቶች እያደረገን። ከየት መጥተው ነው እነሱ ሰዎች? ከየት መጥተው ነው? ከመብረቅ ጋር ወድቀው ነው? አልነበራቸውም መጋቢ፣ አልነበራቸውም የነፍስ አባት፣ አልነበራቸውም ሰው። ከየት መጥተው ነው እንደዚህ አይነት እልህኛ ሰዎች የተፈጠሩት? ግድ የለሽ ሰዎች የተፈጠሩት? ከየት መጥተው ነው? ምን ሰምተው አድገው ነው? ምን ፈልገው ነው? ይሄንን የዚህ ነገር ባለቤቶች ሆነናል። የፈራረሰ ሀገር ባለቤት ሊያደርገን መሪዎቹን የሚያከብር እኮ ማህበረሰብ ነበረን። የነፍስ አባቶቹን፣ ቄሶችን፣ ነድል የእምነት አባቶችን የሚያከብር አሁን እዚህ ሳይ በጣም ነፍሴ ነው በቃ ተደሰተው። አባቶች ሲገቡ ኳየሮቹ እንዴት አድርገው መዘምራን የተቀበሉበት መንፈስ ዝቅ ብለው ልጆቹ የሚሆኑትን ነገር ሳይ ይሄ እኮ ነው የነበረን። ይሄ ነው የነበረን። የእምነት አባቶች ይከበሩበት የነበረበት ሀገር ነው። ዛሬ ግን ይደፈራሉ፣ ይገደላሉ፣ ይገፈፋሉ፣ ይዋረዳሉ፣ ይሰደባሉ። ከየት መጥቶ ነው እሱ ህዝብ የእምነት አባቶቹን ማያከብር፣ መሪዎቹን ማያከብር፣ ሀገርን የሚያስተዳድሩ ሰዎችን ማያከብር ማህበረሰብ ባለቤቶች ሆነናል ባለመስራታችን። አሁን እኔ ውጥር አድርገን እየሰራን ያለንበት ነገር አለ። ቤተሰብ ዙሪያ ውጥር አድርጌ ይሄ ሰውዬ ትምህርት አለቀበት እንዴ መጽሐፍ ቅዱስ አያስተምርም እንዴ ይሉኛል። መጽሐፍ ቅዱስ ምንድነው የሚያስተምረው? ቤት እየፈረሰ ምን ላስተምር? ሀገር እየፈረሰ እኔ ምን ላስተምር? ምክንያቱም ሀገር መፍረስ የሚጀምረው ቤት ውስጥ ነው። ቤት ውስጥ የፈረሰ ሀገር ከውጭ የትም አትለቅሙት፣ ከየትም አይመጣም። አባትና እናት የማይከባበሩበት ቤት የተወለደ ልጅ ማንን ሊያከብርላችሁ ነው የምትፈልጉት? ፍቅር የተራበ ማህበረሰብ፣ የሚጨካከን ማህበረሰብ የግድ ባለቤቶች እንሆናለን። የፈረሰ ቤት ውጤት ነው። አሁን የምታዩት ነጸብራቅ ሁሉ እሱ ነው። ሌላ ዱብዳ አይደለም። ምንም ዱብዳ አልወረደብንም። በግድ የለሽነት ሁሉም ሰው ሌላ ነገር ላይ ስለተጠመደ ምን ችግር ተፈጠረ ካላችሁኝ፣ መሪዎቹን የማያከብር ምዕመን ተፈጠረ። አባቶችን የማያከብር፣ ቤተ እምነቱን የማያከብር፣ ስርዓት የማያከብር፣ ሰዓት የማያከብር፣ ግድ የለሽ እንደ ልቡ የሚሆን ማህበረሰብ ተፈጠረ። መሪዎቹን የማያከብር። ይሄ ብቻ አይደለም፣ ህዝቡን የማይወዱ መሪዎችም ተፈጠሩ። የማይወዱትን ህዝብ እናገለግልሃለን ይሉት አይወዱትም እኮ አይወዱትም። እንዴት የማይወደውን ህዝብ ሰው ያገለግላል?
እንዴት የማንወዳቸውን ምዕመናን ሰብስበን እናስተምር? አንወዳቸውም። ጭርስ ቢሉ ጉዳያችን ካልሆነ ለምንድን ነው እናስተምረው? የማንወደውን ማህበረሰብ እናገለግላለን። ያስታውቃል እኮ በግድ የለሽነት ወደ ማገዶነት ሰዎችን ለመቀየር የሚያስተምር ሰው ካያችሁ አይወደውም ህዝቡ። እንደዚህ አይደለም መጽሐፍ ቅዱስ የሚያስተምረው። ህዝቡ ከሚጠፋ እኔን አጥፋኝ እያሉ እነ ሙሴ እኔን መዘር ሰርዘኝ የሚሉ፣ ህዝቡን የሚወዱ፣ የሚመሩትን ህዝብ የሚወዱ፣ እንደ ነፍሳቸው የሚወዱት፣ በቃ እኔን ሰርዘኝ ከህይወት መዝገብ የሚሉ መሪዎች ነበሩት። ስለ ህዝባቸው ራሳቸው መስዋዕት የሚያደርጉ፣ ህዝቡን እየነገዱ የሚደልቡ ሳይሆኑ እነሱ ሞተው ህዝብ ለማኖር የሚፈልጉ መሪዎች ነበሩ። ህዝቡን የማይወዱ መሪዎች ተፈጠሩ። ህዝቡን የማይወዱ፣ ህዝብ ደግሞ መሪዎቹን የማይወድ ተፈጠረ። ምንድን ነው ይሄን የፈጠረው? ዝናብ ነው? ንፋስ ነው? አይደለም። ትተነው ስለሆነ ነው። ኃላፊነታችን የነገሩን ምንጭ ስላደረቅን ነው። ምክንያቱም መሪዎች ምሪት የሚቀበሉት ከቤተ እምነት ነው። ይጸለይላቸዋል፣ ሐሳብ ይቀበላሉ፣ አደራረግ ይቀበላሉ፣ ትእዛዝ ይቀበላሉ። በጣም ጤናማ ነገር ሲኖር ሀገርም ጤናማ ይሆናል። ምንጩ ከተበላሸ ግን፣ ቆይ ከምንጩ ከተበላሸ እንዴት ነው ትልቁ ነገር ጥሩ እንዲሆን የምንፈልገው? ቂልነት አይሆንም፣ ሞኝነት ነው የሚሆነው። ስለዚህ ወደ ምንጫችን መመለስ አለብን። የቤተ እምነቶች ሚናን ባለመወጣታቸው ምን ሆነ ካላችሁ ይሄ መዘበራረቅ ሆኗል። ይሄን ስል የቤተ እምነቶች ሚና ብቻ ነው እያልኩ አይደለም። ትልቁን የአንበሳውን ድርሻ ሰው የሚፈጠርበት ቦታ ቤተ እምነት ስለሆነ ነው ይሄን ያልኩት። በመጨረሻ ታዲያ ምንድን ነው የሚሻለው? እውነት ነው መፈራረሳችን፣ እውነት ነው መደበላለቃችን፣ እውነት ነው የተበላሸ ነገር እያየን መሆኑ እውነት ነው። ግን ምን እናድርግ? ምን እናድርግ? እሺ ምንድን ነው የሚደረገው? አሁን እንዲሁ ዝተን መሬት መተን ሁለት ጥርስ ነክሰን መውጣት አይጠቅመንም። የሚጠቅመው ንስሐ ነው። ሰው እኮ መውደቁን ማወቅ አለበት፣ ቢያንስ ለመነሳት ለመስተካከል መሳሳቱን ማመን አለበት። ንስሐ መግባት በቃ እንደ ሰው እንድኖር መሬት ላይ በሰጠኸኝ እድል፣ እንደ መምህር እንድኖር፣ እንደ አስተማሪ እንድኖር፣ እንደ ህዝብ እንድኖር በሰጠኸኝ እድል፣ በሰጠኸኝ እድሜ፣ በሰጠኸኝ እስትንፋስ ቀልጄበታለሁ፣ አምጬበታለሁ፣ ተንኮል ሰርቼበታለሁ፣ አምቼበታለሁ፣ ወንድሜን ጠልቼበታለሁ። በሰጠኸኝ እስትንፋስ ባልገዛሁት አንተ እጅ ባለ በአንተ በተሰጠኝ እስትንፋስ አሹፌያለሁ፣ ይቅርታ አድርግልኝ ፈጣሪ ብሎ ንስሐ በመግባት ቁጥር 1 ቁጥር 1 ንስሐ ከተገባ በኋላ ማመስገን፣ ይሄ እድል ከተገኘ እድሉ መገኘቱን ምስጋና ለእግዚአብሔር ማስገባት። እንዴት እንሻገር በማመስገን እግዚአብሔር ሆይ ድጋሚ እድል ስለሰጠኸኝ ያጠፋሁትን ምክንያት ሞተን ቢሆንስ እያንዳንዱ ሰው ቤት ገብቶ የገደለ ሞት እኛ ቤት ገብቶ እኛ እናወራ ነበር። ይሄ እድል ነው። ስለዚህ እድል ማመስገን አለብን። እድል ከሰጠኸኝ ከዚህ በኋላ ገደብ ሳይኖረኝ እንደ ሰው ወንድሞቼን እወዳለሁ፣ እህቶቼን እወዳለሁ፣ ሌሎችን አገለግላለሁ፣ ያለኝን አካፍላለሁ፣ የሀገር ጉዳይ ያገባኛል፣ በጥንቃቄ እሰራለሁ። ይህን እድል ከሰጠኸኝ እንድኖር ከፈቀድክልኝ ያበላሸሁትን አስተካክዬ፣ ያጣመምኩትን አቃንቼ፣ የሰደብኩትን ይቅርታ ጠይቄ፣ ያስቀየምኩትን ይቅርታ ጠይቄ ንስሐ ገብቻለሁ፣ ይሄን አድርጌያለሁ፣ እግዚአብሔር እድል ስለሰጠኸኝ አመሰግናለሁ ፈጣሪ ሆይ ብለን በየእምነታችን አምላክን አመስግነን የተሰጠንን እድል ተጠቅመን በቀረችው ጊዜ ወደ ሞት እያዘገመች ያለችውን ሀገር እንርዳ፣ እንርዳ። ይሄ ነው እድሉ። ሰው ነው። አንድ ነገር ልናገርና ልጨርስ። ምን ያህል ሰዓት እንዳለኝ አላውቅም፣ ግን ባለው ጊዜ እችን ብቻ ልናገርና ልጨርስ። ታላቁ ንጉስ ዳዊት፣ የእስራኤል ንጉስ፣ እግዚአብሔር እንደ ልቤ ያለው፣ እንደ ልቤ የሚሆንልኝ የእሴይ ልጅ ዳዊትን አገኘሁት ያለው፣ ኃጢአት ሲሰራ ስብር ብሎ ይቅርታ የሚጠይቀውን፣ ሲሳሳት የሚመለሰው፣ እሱ ሊሞት ማመሻሻው ላይ፣ እርጅናው ላይ፣ ባለቀ ሰዓት፣ መሄጃው ሰዓት ልጁን ሰለሞንን ለመተካት ጠርቶት የተናገረው ነገር አለ። እንደዚህ ብሎ ተናገረው። ዳዊትም የሚሞትበት ጊዜ በደረሰ ጊዜ ይላል አንደኛ ነገሥት ምዕራፍ 2 ቁጥር 1 ላይ፣ በደረሰ ጊዜ ልጁ ሰለሞንን እኔ የምድርን መንገድ ሁሉ ሄጃለሁ፣ ልጄ ሰለሞን ሆይ በርታ፣ ሰው ሁን አለው። በጣም ነው ልቤን የሚነካኝ። ምን ሁን? ሰው። በቃ አሁን ተክተህ ሀገር የምትመራው አንተ ነህ። ሀገር ለመምራት የሚያስፈልገው ምን መሆን ነው አለው? ሰው መሆን ነው። በርታ፣ ሰው ሁን። እኔ ሄጄ ጨርሻለሁ። ተክተኝ የምትመራው አንተ ነህ። ሀገር የምታስተዳድረው አንተ ነህ። ቀጣዩ ንጉሥ አንተ ነህ። ይሄንን ህዝብ ይዘህ መሻገር ከፈለክ በርታ፣ ሰው ሁን። ሰው ሁኑ፣ ሰው ሁኑ። የሃይማኖት ጭንብል ለብሰን አውሬ መሆን አይጠበቅብን። ሰው ሁኑ። መቀጠል መሻገር ከፈለግ ሰው ከሆንን ብቻ ነው የምንሻገረው። በርታ፣ ምን ሁን? ሰው ሁን፣ ሰው ሁን። ሰው ማለት ሁለት እግር ያለው አይደለም ይላሉ የፍቅር እስከ መቃብሩ ጸሐፊው ታላቁ ሰው ሐዲስ ዓለማየሁ። ሁለት እግር ስላለ ዶሮም እግር አለው ይላል። እነ በዛብህ ቤት መሰለኝ ቄሱ የሚናገሩት ቦታ ላይ መምህሩ ሁለት እግር ያለው መሆን አይደለም ማሰብ ነው ሰው መሆን። ሰው እንሁን። በርታ፣ ምን ሁን? ሰው ሁን። ስለዚህ ምንድን ነው የምናደርገው? ንስሐ እንግባ፣ ይቅርታ እንጠይቀው አምላካችንን። እንደ ሰው እንድንኖር ጠርቶን እንደ አውሬ በኖርንበት፣ እንድንተቃቀፍ ጠርቶን በተለያየንበት፣ እንድንተሳሰብ ጠርቶን በተጨካከንበት፣ እንድንተቃቀፍ ጠርቶን በተገፋፋንበት ይቅርታ እንጠይቅ እግዚአብሔር አምላክ ስለሆነ። ከዛስ ሰው እንሁን፣ እናመስግነው፣ ሰው እንሁን፣ እንደ ሰው እንመላለስ። በርታ፣ ሰው ሁን። ለመሻገር እንግዲህ እንደ ሀገር ምንድን ነው የሚሻለው ካላችሁ ሰው መሆን። እንዴ ይሄ ሁሉ መቶ ምናምን ሚሊዮን ሞላ አይደለም፣ ሰው አይደለም። እንዴት ሰው ሰው ይጠብሳል እንዴ? ሰው አይደለም። ሁለት እግር ያለው አውሬ ነው እየተፈጠረ ያለው። ሰው ልጁን ይደፍራል እንዴ? ልጅ የሚደፍር ሰው አለ እንዴ? እንዴት ሰው ካብራኩ የወጣው ልጅ ይደፍራል? አውሬ ነው። ሰው ሁን፣ ሰው ሁን። ሰው እንዴት ሰውን ይገላል? ሰው ሁን። ከሰውነት ስንጎድል አውሬ እንሆናለን። አውሬ ነው። ስለዚህ በርታ፣ ሰው ሁን። እንዴት እንሻገር? ሰው ሆነን እንሻገር። አምላካችን የፈጠረን ሰው እንድንሆን ነው። ሰው የሚያደርገን ደግሞ ወደ ቀልባችን የሚመልሰን ደግሞ ራሱ ፈጣሪያችን ነው። ከእርሱ ጋር እንሁን። የሰማነውን ወደ ልቡናችን እግዚአብሔር ያስገባል። ጨርሻለሁ። እንደው መጀመሪያ መናገር ከባድ ነው፣ ግን አባቶቼም ወንድሞቼም እህቶቼም እንደው ስህተት ካገኛችሁ ስህተቱ የኔ ነው፣ እሱን ጣሉልኝ። መልካም የሆነውን የሚጠቅመውን ብቻ ውሰዱት። አምላካችን ሰው ያርገን። አው የተላቀቅን መተቃቀፍ ይሁንልን፣ መያያዝ ይሁንልን። ዘር መቁጠርን እንተው። ዘር ለእህል ነው የሚሆነው፣ ለሰው አይሆንም። እኛ የእግዚአብሔር አምሳል በመልኩ የፈጠረን ሰዎች ነን። ሰው ሆነን መጨረስ እንድንችል እግዚአብሔር ማስተዋል ይስጠን። ጨርሻለሁ።